بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، إن شاء الله ዛሬ ቀጣዩን የሱረቱ ዩሱፍ ተፍሲር እንመለከታለን። የዛሬው ትምህርታችን ከገጽ 242 አያ 54 ወይም አንቀጽ 54 እስከ ገጽ 244 አያ ወይም አንቀጽ 76 ድረስ ኢንሻአላህ እንመለከታለን። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وقال الملك ائتوني به أستخلصه لنفسي فلما كلمه قال إنك اليوم لدينا مكين أمين. እንግዲህ ባለፈው የቆምነው ምንድን ነው? ነቢዩላህ ዩሱፍ ዓለይሂ ሰላም ለንጉሱ ያየውን መናም የሚተረጉሙለት የሚፈቱለት ሰዎች በመታጠታቸው ቀደም ብሎ የእሱ የእስር ቤት ባልደረባ የነበረው መናምም የፈታለት ወደ ንጉሱ ተመልሶ መጠጥ አቅራቢ የሆነው የጠጅ ጠማቂ የሆነው አስታውሶ እኔን ላኩኝ ብሎ ከተላከ በኋላ ወደ እስር ቤት ባለበት ዩሱፍ ዓለይሂ ሰላም ሄዶ ጠየቃቸው። ስለዚህ ስለ ንጉሱ መናም ፍቺ ማለት ነው። ያንንም ፍቺ ሲነግራቸው አምጡልኝ አለ ንጉሱ ዩሱፍን ዓለይሂ ሰላም። ነገር ግን ዩሱፍ የሱ ስም በሴቶቹ ጋር ተገናኝቶ ነፃ መሆኑ ሳይረጋገጥ ከእስር ቤት መውጣት ስላልፈለገ ሴቶቹን በእኔ ጉዳይ ላይ ንጉሱ ይጠይቅ ብሎ አስጠይቆ ነፃ መሆኑን ሲረጋገጥ ያቺም እሱን ለክፉ የፈለገችው አሳዳሪው የነበረችውም እውነቱ ወጥተዋል፣ እኔ ነኝ የፈለግኩት እንጂ እሱ አይደለም፣ እሱ ንጹሕ ነው ብላ መመስከሯን ነው ባለፈው የቆም ነው። እንግዲህ የሱ የዩሱፍ ዓለይሂ ሰላም ነፃ መሆን የተረጋገጠ ጊዜ ንጉሱ ወቃለ አልመሊኩ እቱኒ ብሂ አስተኽሊስሁ ሊነፍሲ፣ እንግዲያውስ አምጡልኝ አለ ንጉሱ። ማንን? ዩሱፍን ዓለይሂ ሰላም። አስተኽሊስሁ ሊነፍሲ፣ ለራሴ ለግሌ አረገዋለሁ ነው። ጊዜ ነገስታቶች የሚጠቅም ሰው፣ ታማኝ የሆነ ሰው፣ እውቀት ያለው ሰው ያገኙ ጊዜ ያቀርባሉ። ምክንያቱም ይጠቅማቸዋልና እና ለራሴ ለግሌ አደርገዋለሁ። ያኔም እንግዲህ ሄደው አመጡት። ነቢዩላህ ዩሱፍን ከእስር ቤት ከንጉሱ ጋር አገናኙት፣ አናገረው ማለት ነው። ንጉሱ ነቢዩላህ ዩሱፍን አናገራቸው። ካናገረው በኋላ ፈለማ ከለመሁ ቃለ ኢነከ ልየውመ ለደይና መኪኑን አሚን፣ አንተ ዛሬ በእኛ ዘንዳ አለው ንጉሱ፣ መኪኑን أي ذو مكان፣ የተከበርክ ቦታ ያለህ ደረጃ ያለህ ነህ፣ አሚን የታመንክም ነው፣ በምንም ነገር የምትጠረጠር አይደለህም። ታማኝነትህን አይተናል፣ እኛም አምነንሃል። ስለዚህ ባለቦታ ባለደረጃ ሆነሃል ብሎ ንጉሱ ይገልጽለታል። ያው ንጉሶች ባለፈውም እንደገለጽ ነው እኛ ነው ብሎ ራሳቸውን የሚጠሩትና እዚህም ላይ ንጉሱ ምንድነው ያለው? ኢነከ ልየውመ ለደይና፣ እኛ ዘንዳ ነው ያለው፣ እኔ ዘንዳ አላለም። እና ራሱን ማክበሩ ነው። አላህም እና ሲል እኛ ሲል ከአንድ በላይ ሆኖ አይደለም፣ ራሱን ሊያልቅ ነው። አላህ ከእሱ በላይ የሚላቅ የለም። ቃለ اجعلني على خزائن الأرض إني حفيظ عليم። ይሄን ዩሱፍ ዓለይሂ ሰላም አሁን ከንጉሱ ጋር ነው ያለው። የንጉሱ ለዩሱፍ ዓለይሂ ሰላም ያንን ቦታ መስጠቱን ያየ ጊዜ፣ መታመኑንም ያወቀ ጊዜ ተገልጾለታልና ዩሱፍ ዓለይሂ ሰላም በበኩሉ ምንድን ነው ያለው? اجعلني على خزائن الأرض إني حفيظ عليم። እንግዲህ አሁን ንጉሱ የተለያዩ የስራ ቦታዎች አሉት፣ የሚኒስቴሮች ቦታዎች አሉት እና ከነዚህ ውስጥ እሱ ዩሱፍ ዓለይሂ ሰላም በአግባቡ በጥሩ ሁኔታ ሊሰራበት የሚችለውን አንድን የስራ መስክ ነው የጠየቀው ንጉሱን ማለት ነው። اجعلني على خزائن الأرض፣ በምድር ግምጃ ቤት ላይ አድርገኝ። إني حفيظ عليم፣ በእርግጥ እኔ ከዛ በመሬት በሚገኘው ጉዳይ ላይ ጠባቂ ነኝ፣ አላባክንም፣ እንደዚሁም ደግሞ አላጠፋም፣ አላበላሽም፣ ታማኝም ነኝ በዛ ጉዳይ ላይ። ዓሊም ደግሞ እውቀትም አለኝ፣ እንዴት አርጌ እንደማስገባ፣ እንዴት አርጌም እንደማስወጣ፣ እንዴት አርጌም እንደምጠብቅ በዛ በጠየቅኩት ቦታ ላይ እውቀቱም አለኝ ነው ያለው ነቢዩላህ ዩሱፍ ዓለይሂ ሰላም። እንግዲህ ከዚህም የምንማረው ምንድን ነው? አንድ ሰው በዚህ ቦታ ላይ ብቃት አለኝ፣ የተሻለ ስራ ሰራለሁ ብሎ በውስጡ ያመን እንደሆነ፣ ሌሎች በዚህ ቦታ ላይ ቢሆኑ ያበላሹታል ቦታ ብሎ ያመን እንደሆነ፣ ለዚህ ቦታ እኔ ብታጩኝ ይህንን አደርጋለሁ ብሎ ማለት ስልጣን ፈላጊነት እንዳልሆነ የሚያመላክት ነው። ባይሆን እንዳውም በዛ ቦታ ሌሎች ሰዎች ገብተው ከሚያበላሹት አንተ ገብተህ ማድረግህ ያንን ክፋት መታደግም አንዱ መንገድ ነውና። እንደዚሁም በኃላፊነት ቦታ ላይ የሚቀመጡ ሰዎች ደግሞ እነዚህ ሁለት ነገሮች ሊኖራቸውም እንደሚገባ ነቢዩላህ ዩሱፍ ዓለይሂ ሰላም እየገለጸልን ነው። ሰው በተቀመጠበት ኃላፊነት ቦታ ሁለት ነገሮች ሊኖረው እንደሚገባ ነው። አንድ፣ በዛ ቦታ ላይ ታማኝነት አስፈላጊ መሆኑ፣ በዛ በተሰጠው ስራ ላይ ታማኝነት። ሁለተኛ ነገር ደግሞ ምን መሆን አለበት? እውቀት ያስፈልገዋል። እውቀት በሌለው ጉዳይ ላይ ኃላፊ መሆን ማበላሸት ነው። ወይም ደግሞ እውቀቱ ይኖራቸውና ለዛ ቦታ ላይ ብቁነታቸው የሚጎለው በምንድን ነው? ታማኝ አይደሉም። አሁን በብዙ ሀገራቶች ላይ ባለስልጣናቶች ምናልባት በእውቀት ደረጃቸው ተመርጦ በዛ ቦታ ላይ ሊታጩ ይችላሉ። ነገር ግን እዛ ቦታ ላይ ከተቀመጡ በኋላ ለአጠቃላይ ለህዝቡ መስራት ትተው ለግላቸው ነው የሚሰሩት። ጉቦ መቀበልን፣ የተለያዩ ጥፋቶች ያደርጋሉ ማለት ነው። የራሳቸውን መጠቀሚያ ያደርጉታል ያንን ቦታ። ይሄ ሐፊዝ ያንን በተቀመጡበት ቦታ ላይ በአግባቡ በታማኝነት አለማገልገላቸውን ነው የምናየው። ስለዚህ ሁለቱ ነገሮች መሟላት አለባቸው። ታማኝነታቸው ለቦታው፣ ለዛ ለታመኑበት ጉዳይ፣ እንደዚሁም በዛ ጉዳይ ላይ እውቀት መኖሩም የግድ እንደሚሆን የሚያመላክት ነው። ታዲያ አለ አላህ ስብሓንሁ ወተዓላ وكذلك مكنا ليوسف في الأرض يتبوأ منها حيث يشاء نصيب برحمتنا من نشاء ولا نضيع أجر المحسنين አለ አላህ ስብሓንሁ ወተዓላ። ታዲያ እንግዲህ ዩሱፍን ዓለይሂ ሰላም ከእስር ነጃ እንዳወጣ ነው ሁሉ፣ ነፃም እንዳደረግነው ሁሉ፣ ከወንጀል በሱ ላይ ከተላከከው ወንጀልም ነፃ እንዳደረግነው ሁሉ በምድርም ላይ መመቻቸትን ሰጠነው አለ አላህ ስብሓነሁ ወተዓላ። የተበወኡ ሚንሃ ሐይቱ የሻ፣ በፈለገበት ቦታ የማረፍ የመንቀሳቀስ አላህ ስብሓነሁ ወተዓላ ምን ሰጠው? ምቾትን ሰጠው። ይሄ ከአላህ ስብሓነሁ ወተዓላ የሚሰጥ መሆኑንም ነው ደግሞ የምንገነዘበው። አላህ ነው በምድር ላይ መመቻቸትን የሚሰጠው እንጂ ሰው ልጅ አይደለም የሚሰጥህ። አስባቦችን ሰበቦችን ምክንያቶችን ሊያደርግ ይችላል አላህ እዛ ሊያደርስህ። ነገር ግን አድራጊው አላህ መሆኑን ነው የምንማረው ማለት ነው። وكذلك مكنا ليوسف في الأرض يتبوأ منها حيث يشاء نصيب برحمتنا من نشاء። በጸጋችን ለፈለገውን እንሰጣለን አለ አላህ ስብሓነሁ ወተዓላ። ወላ ኑዲዑ አጅረል ሙሕሲኒን፣ የደግ አድራጊዎችን ስራ አናበላሽም፣ ምንዳቸውን አናበላሽባቸውም። ቀደም ብሎ እነዛ ሁለቱ የእስር ቤት ባልደረቦቹ መናም ያዩ ጊዜ ምንድን ነው ያሉት? ودخل معه السجن فتيان قال أحدهما إني أراني أعصر خمرا። ከሁለት አንዱ በመናም እኔ ጠጅ ስጠምቅ ነው ያየሁት። وقال الآخر إني أراني أحمل فوق رأسي خبزا፣ ሌላው ደግሞ በራሴ ላይ እንጀራን ተሸክሜ ነው ያየሁት። تأكل الطير منه፣ ከዚህ ከእንጀራው ላይ ምን ወፎች በራሪዎች ሲበሉ ነው ያየሁት የተመለከትኩት በመናሜ። نبئنا بتأويله፣ የዚህን መናም ትርጉም ፍቺ ንገረን። إنا نراك من المحسنين፣ እኛ ከደግ አድራጊዎች ነው አንተን የምንቆጥረህ የምናይህ ብለው ደግ አድራጊ መሆኑን ገልጸዋል። ይህንኑ አላህ ስብሓንሁ ወተዓላ ደግሞ ገለጸልን ማለት ነው። ወላ ኑዲዑ አጅራ አልሙሕሲኒን፣ የደግ አድራጊዎችን ምንዳ አናጠፋም፣ አናበላሽም፣ ከአኺራ በፊትም እንደዚህ እናጣቅመዋለን ነው። በዱንያ ላይ አላህ በሰራነው ስራ ያጣቅመናል። ብዙ ሰዎች እንግዲህ እዚህ ዱንያ ላይ በሚሰሩበት ጊዜ የከፋ ኑሮ መኖር ይፈልጋሉ። ለምንድን ነው እንደዚህ የምታረጉት ስትላቸው ዱንያ ምን ነች እና አኺራ ነው የኛ፣ ዱንያ የኛ አይደለም፣ አኺራ ነው የኛ። ስለዚህ ዱንያ ላይ ጥሩ መልበስ፣ ጥሩ መኖር፣ ጥሩ ምንትን አያስፈልግም ብለው ራሳቸውን የሚጥሉ ሰዎች አሉ። እንደዛ አይደለም። ዲናችን ሁለቱንም ነው የሚያመቻችልህ። ረበና አቲና ፊ ዱንያ ሐሰና ብለን እንድንለምን ያለን አላህ ነው። በዱንያ ጥሩ ስጠን ብላችሁ ለምኑኝ፣ ወፊል አኺረቲ ሐሰና በአኺራም ጥሩ ስጠን ብላችሁ ለምኑኝ፣ ወቂና ዐዛበ ናር ከእሳትም ጠብቀን ብላችሁ። እንግዲህ ለምንሰራው ኸይር ስራ አላህ ይመነዳናል። እንኳን ሙስሊም አላህን የሚገዛ ይቅርና ሙስሊም ያልሆኑትን አላህ የካዱትን እንኳን ዱንያ ላይ ጥሩ የሰሩትን በዱንያ ላይ ይመነዳቸዋል። የሰሩትን ጥሩ ስራ በዱንያ ላይ ይመልስላቸዋል። ይሄ የአላህ ስብሓነሁ ወተዓላ ፍትሃዊነት ነው። ሙስሊሙ ደግሞ አላህን የተገዛ ጥሩ በሚያደርግበት ጊዜ ከአኺራ በፊት ዱንያ ላይ ይሰጠዋል። ለዚህ ነው አላህ ስብሓነሁ ወተዓላ በቁርአኑ ምን ይለናል? መን ዐሚለ ሷሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ። ጥሩን ስራ የሰራ ከወንድም ከሴትም ሙእሚን ሆኖ አማኝ ሆኖ ማለት ነው፣ ጥሩን ኑሮ እናኖረዋለን ያለው አላህ ስብሓነሁ ወተዓላ። ስለዚህ ከስራህ ላይ ዱንያ ላይ ያጣቅመሃል በሰራኸው መሰረት ማለት ነው። ነቢዩላህ ዩሱፍን ዓለይሂ ሰላም ደግ አድራጊዎችን በዚህ አይነት እንመነዳለን ወይም ደግሞ ስራቸውን አናጠፋባቸውም፣ ምንዳቸውን አናበላሽባቸውም። በዚህ አይነት መከና ወይም ተምኪን ወይም መመቻቸትን በምድር ላይ ሰጠነው ነው። ወላ አጅሩ ልአኺረቲ ኸይሩን ሊለዚነ አመኑ ወካኑ የተቁን። የአኺራው ደግሞ ምንዳ የተሻለ ነው ለምእመናን። ሊለዚነ አመኑ ወካኑ የተቁን፣ ለነዛ ያመኑትና አላህን ለፈሩ በታዘዙት ጉዳይ ላይ የተገኙ ከተከለከሉ ጉዳይ ላይ የተጠበቁ። ነቢዩላህ ዩሱፍ ዓለይሂ ሰላም የመጀመሪያው ናቸው። በዚህ ጋር በዚህ ረድፍ እንግዲህ ነቢይ ናቸው፣ የአላህ መልእክተኛ ናቸው። ስለዚህ አምነዋል፣ እንደዚሁም ደግሞ ፈርተዋል አላህ ሱብሓነሁ ወተዓላ። ስለዚህ የአኺራ ምንዳቸውም ደግሞ የተሻለ ነው፣ ከዚህ ከዱንያው የበለጠ ይሰጣቸዋል። እንግዲህ በዚህ አይነት ሁኔታ ተመቻችተዋል።
ነቢዩላህ ዩሱፍ ዓለይሂ ሰላም ያንን ስልጣን ሰጣቸው ንጉሱ ያለምንም ማመንታት። በምድር ላይ እየሄዱ እዛም እዛም እያረሱ ትላልቅ እርሻዎችን እያረሱ የሚገኘውን መሰብሰብ ጀመሩ። ምክንያቱም መናም አይተዋል ንጉሱ፣ 7 ዓመት እህል አከማቹ ነው ያለው። ያንን ዛሬ ኃላፊነቱ ወደሱ ነው የመጣው። እሱ ነው አሁንም ያከማቸው። ለሚቀጥሉ 7 ዓመታት ደግሞ የከፋ ድርቅ የተሞላበት ዓመታት ይመጣሉ ብሎ በመናምም የተነገረ ስለሆነ ያንን ተግባራዊ ለማድረግ ሄዶ አርሶ ሸምቶ ምን ብሎ አስቀምጧል። ይሄ 7 ዓመታት ቢያንስ አልፏል። ወጃአ ኢኽወቱ ዩሱፍ፣ አሁን ድርቁ ገባ። ድርቁ የገባ ጊዜ የግብፅ ህዝብ ወደ መንግስት ነው አቤት የሚለው። ህዝብ ሲቸግረው መንግስት ጋር ነው የሚሄደው። ስለዚህ መንግስት ደግሞ ከሰበሰበው ላይ ለህዝቦቹ መስጠት የግድ ይሆንበታል። መንግስት ብሎ ማለት አንዱ ፋይዳው ይሄ ነው። ይሄ እንግዲህ የዛሬ ስንት መቶ ስንት ሺህ ዘመን ላይ የነበረ ስርዓት ነው። መንግስታቶች የሚያደርጉት ተጠባባቂ እህል ብሎ በማስቀመጥ ማለት ነው። ለህዝቡ ተጠባባቂ ምግብ የማያስቀምጥ ያ መንግስት አይደለም። ስለዚህ ድርቁ በሚመጣበት ጊዜ ህዝብ ወደዚህ ይመጣሉ፣ ወደ መንግስት። መንግስትም በዚህ ላይ ኃላፊ ያደረገው ማለት ነው ነቢዩላህ ዩሱፍ ዓለይሂ ሰላም በሚያስፈልጋቸው ልክ ነበር የሚሰጠው። እነሱ ብቻ አይደለም፣ ግብፅ ብቻ አይደለችም፣ ከግብፅ ውጭ ያሉትም ተርበዋል። በዚያ ድርቅ እነሱንም ነክተዋል። ስለዚህ የግብፅ መንግስት እህል አለው ለተቸገሩት ይሸጣል ብሎ ሲሰሙ መጡ። ማን? ወጃአ ኢኽወቱ ዩሱፍ፣ የዩሱፍ ወንድሞች፣ እነዛ ዩሱፍን ዓለይሂ ሰላም ጉድጓድ ውስጥ የወረወሩ በልጅነቱ እራሳቸውን የመጡት ሁላቸውም አንድም ሳይቀሩ ማለት ነው። ቢንያሚን ሲቀር ማለት ነው ከእናቱ የተወለደው። ወጃአ ኢኽወቱ ዩሱፍ ፈደኸሉ ዐለይሂ፣ መጡ ወደሱ ገቡ። ፈዓረፈሁም ወሁም ለሁ ሙንኪሩን፣ እሱ አወቃቸው፣ እነሱ ግን አላወቁትም። ለምንድን ነው እሱ ያወቀው? ለምንድን ነው እነሱ የማያውቁት? እሱ ያወቃቸው ምክንያቱም እነሱ ትላልቅ ሆነው ነው ጥሏቸው የሄደው ወይም ደግሞ የተለያቸው። እነሱ ያላወቁት ደግሞ ለምንድን ነው? ሕፃን ሆኖ ነው የወረወሩት። የተለዩት በሕፃንነቱ ነው። በሕፃንነት የነበረ ልጅ ሲያድግ መልኩ ሙሉ ለሙሉ ነው የሚቀየረው፣ ሙሉ ለሙሉ። በዚህ ላይ ደግሞ በምቾት ውስጥ ያለ ሰው ሌላ ተጨማሪ እንትን ነው። በዚህ ላይ ደግሞ እንዳይጠረጥሩ ደግሞ የአገሪቱ ሚኒስቴር ነው። ወንድማቸው ባሪያ ሆኖ የተሸጠ ሰው ሀገር መጥቶ በዚህ አይነት ምቾት በዚህ አይነት ስልጣን ላይ ይኖራል የሚልም ሐሳብም ምንም ምንም ሊመጣባቸው አይችልም። በፍጹም የሚጠበቅ ነገር አይደለም። ስለዚህ እነሱ ዩሱፍን ዓለይሂ ሰላም ምንም ነገር ሊያውቁት አልቻሉም። እሱ ግን ያወቃቸው ለምንድን ነው? እንደው ረሃቡ ቢያጎሳቅሏቸውም ትልልቅ ሆኖ ነው የተለያቸው። መልካቸው ብዙ የሚለይ አይደለም። አንድ ሰው ካደገ በኋላ መልኩ ብዙ አይቀየርም። የመመቸትና የመጎስቆል ጉዳይ ካልሆነ በስተቀር መልኩ ይቆማል። በልጅነት ያለህ መልክና ስታድግ ያለህ መልክ ይለያያል እና እነሱም ሊለዩት አልቻሉም። ወሁም ለሁ ሙንክሩን ወለማ ጀሀዘሁም ቢጀሃዚህም ቃለ እቱኒ ቢአኺን ለኩም ሚን አቢኩም አላ ተረውነ አኒ ኡፊ ልከይለ ወአና ኸይሩል ሙንዚሊን። አሁን አወቀ። ስላወቀ ከነሱ ጋር discussion አደረገ ማለት ነው። እነሱ ባያውቁትም እሱ ያውቃል። ስለዚህ ማወቅ ይፈልጋል። አባቱ ምን ላይ እንዳለ፣ እናትየው ምን ላይ እንዳሉ፣ ስለ ቤተሰቦቹ እነሱ በማያውቁ መንገድ ከየት ነው የመጣችሁት፣ ምንድናችሁ፣ እንዴት ነው፣ ስንት ናችሁ፣ ቤተሰባችሁ፣ አባታችሁ ምንድነው፣ እናታችሁ፣ እሱ የሚፈልገውን ጥያቄዎች ይጠይቃቸዋል። ደግሞ ወንድሞቹም ስለሆነ በጥሩ ሁኔታ አስተናገዳቸው። ሌሎችን ሰዎች በሚያስተናግደው ውጪ በተለየ ሁኔታ አስተናገዳቸው። ሊገዙ የመጡትንም እህል ሰጣቸው። በሙሉ አድርጎ የሸጠላቸው ማለት ነው። እና Information ወስዷል። ሙሉ ለሙሉ የሚፈልገውን information ወይም መረጃ አግኝቷል። ولما جهزهم بجهازهم እንግዲህ እህላቸውን ሰጥቶ በሚሄዱበት ጊዜ ምን አላቸው? ወንድምም አለን ስንት ናችሁ ብሎ ያላቸው ጊዜ በቁጥርም ነገሩ፣ አንድ እንዳልመጣ ነገሩት ማለት ነው። እንግዲያውስ በሚቀጥለው ስትመጡ ወንድማችሁን ይዛችሁልኝ ኑ፣ አሁን እናንተ ጋር የሌለውን ያስቀራችሁትን ይዛችሁ ኑ። ሚን አቢኩም ከአባታችን የተወለደው ያላችሁት፣ በእናት እንለያያለን ያላችሁትን፣ አላ ተረውና አኒ ኡፊ ልከይለ ወአነ ኸይሩል ሙንዚሊን፣ በስፍርም ሙሉ አድርጌ ሰጥቻችኋለሁ፣ በመስተንግዶም ጥሩ አድርጌ አስተናግጃችኋለሁ። ለሚቀጥለው እሱን ይዛችሁ ኑ። ይሄ ብቻ እንዳይበቃ ተጨማሪ ምንድነው ያላቸው? فإن لم تأتوني به فلا كيل لكم عندي ولا تقربون፣ ያላመጣችሁት እንደሆነ ምንም የምሸጥላችሁ ስፍር የላችሁም እወቁ። ولا تقربون አትምጡም፣ አትቅረቡ አላቸው። ማስፈራሪያም ጭምር ነው። እንግዲህ አምጡ ካላቸው ሄደን አልሰጠንም አባታችን ይላሉ። ምክንያቱም አይሰጥም አባትም፣ ይህንንም ያውቃል። ስለዚህ ማስጠንቀቂያም ነው። ረሃብ ነው የተሰጣቸው። ለአንድ ሰው አንድ ግመል የሚጭነውን ያህል ብቻ ነው የሚሸጠው። ምክንያቱም ነጋዴ በብዛት ይወስድና ለትርፍም እንዳያደርጉ ለእያንዳንዱ ሰው አንድ ግመል ነው የሚጭነውን ነው የሚሸጠው። ከዛ በላይ ሁለት ሶስት ግመል ብታመጣ አይሸጥልህም። ይሄ በክፉ ቀን መንግስታቶች ሊጠቀሙበት የሚገባ በቁጠባ ሐፊዝ ያለው አንዱ ይሄ ነው። ስለዚህ በሚቀጥለው ስትመጡ ሲላቸው ጨርሶ እንደሚመጡ ያውቃል። እህል ነው። አመቱ 7 ዓመት ነው ገና የሚቀጥለው። ስለዚህ ይህንን አሁን የወሰዱትን እንደሚጨርሱ ተመልሶም እንደሚመጡ እርግጠኛ ነበርና ይዛችሁ ካልመጣችሁ ምንም አታገኙም፣ አትምጡም፣ አትቅረቡ አላቸው። ይሄኔ ምን አሉ? ቃሉ ሰኑራዊዱ አንሁ አባሁ ወኢና ለፋዒሉን፣ እንደው አባታችን አጥብቀን እንጨቀጭቀዋለን እንዲሰጠን፣ ወኢና ለፋዒሉን ይዘንም እንመጣለን አሉ። ወቃለ ሊፊትያኒህ ጀዐሉ ቢዳዓተሁም ፊ ሪሓሊሂም ለዓለሁም ያዕሪፉነሃ ኢዛ እንቀለቡ ኢላ አህሊሂም ለዓለሁም የርጅዑን። ከዚህ በተጨማሪ እንግዲህ በዛን ጊዜ እህል የሚገበያዩት ሰዎች ገንዘብ አይደለም፣ እቃ ይሰጣሉ። በዛ መሰረት እህል ይወስዳሉ። መለዋወጥ ነው። እኛ ሀገር አሁን ድሮ ማሽላ አምጥቶ አንዱ በገብስ ቀይሮ ይሄዳል። ወይም ደግሞ አንዱ ጨው ያመጣል፣ ሌላኛው ይሄ ያመጣል። በዛ ይቀያየራሉ። እስከ ቅርብ ጊዜ ድረስ ይሄ ነበረ። ያን ቢዳዓ እነሱ አምጥተው የገዙበት እቃ ነበረ። ያንን እቃ እህላቸው ውስጥ ደብቁላቸዋል። እነሱ የገዙበትን ማለት ነው። ለሁላቸው መልሱላቸው። ስለዚህ እዛ ውስጥ አስገቡ ማለት ነው። ሰራተኞች ናቸው፣ የሚኒስቴር ሰራተኛ ናቸው የተባሉትን ያደርጋሉ። እህል ውስጥ አስገቡላቸው። አላወቁም። እህሉ ተጫነ፣ ሄዱ። ፈለማ ረጀዑ ኢላ አቢህም ቃሉ ያ አባና ሙኒዐ ሚና ልከይል ፈአርሲል መዓና አኻና ነክተል ወኢና ለሁ ለሓፊዙን። አሁን ወደ አባታቸው ተመለሱ። ለአባታቸው አሉ ያ አባና አባታችን ሆይ ሙኒዐ ሚና ልከይል በቀጣይ እህል አታገኙም ተብለናል። ምክንያቱም ፈአርሲል መዓና አኻና ነክተል ወኢና ለሁ ለሓፊዙን፣ ወንድማችንን ከኛ ጋር ካላክ፣ ስለዚህ ወንድማችንን ከኛ ጋር ላከው፣ እኛ ደግሞ እንጠብቀዋለን አሉ። እኛ እንጠብቀዋለን። አሁን ባለፈው ነቢዩላህ ዩሱፍን ስጠን ብለው ሲጠይቁ ምንድን ነበር ያሉ? ቃሉ ያ አባና ቃሉ ያ አባና ማለከ ላ ተእመና ዐላ ዩሱፍ ወኢና ለሁ ለናሲሑን። አባታችን ሆይ ምነው ዩሱፍ ላይ አታምነንም? እኛ እኮ ለሱ ጠባቂዎች፣ ረዳቶች፣ መካሪዎች፣ ለሱ ጥሩ ሀሳቢዎች ነን እኮ ለምንድነው የማታምነን? ሲጀመር በእምነት ነው የጀመሩት። ያ ውስጣቸውን ስለሚያውቁ ለምንድነው የማታምነን አሉት። እመነኝ የሚል ሌባ ነው። ገብቶሃል? እመነኝ ምን አመጣው? ስጠኝ እሰጥሃለሁ።
እና ይቺ ቃላቶች ምርጫ ላይ ራሱ አላህ ስብሓነሁ ወተዓላ ጠቀሳት እዚህ ላይ። አሁን ነቢዩላህ ዩሱፍን ከአባታቸው ለመውሰድ ሲሉ ለምንድነው ማታምነን ብሎ ነው የጀመሩት። أرسله معنا غدا يرتع ويلعب وإنا له لحافظون ብለው አሉ ማለት ነው። እዚህ ላይ ለምንድነው ማታምነን የሚለውን ነገር አላመጡ። ወኢና ለሁ ለሓፊዙንን አምጥተዋል። እንጠብቀዋለን። ምክንያቱም በመጀመሪያው ላይ አጥፍተዋል፣ እዚህ ላይ እንጠብቀዋለን የሚል ቃል ሰጡ ለአባታቸው። ምንድን ነው ታዲያ አባትየው ያለው? ምክንያቱም لا يلدغ المؤمن في جحر مرتين፣ አንድ ሙእሚን በአንድ ጉድጓድ ሁለቴ አይነደፍም። ይሄ የሙእሚን ባህሪ መሆን አለበት። ስለዚህ ምን አላቸው? قال هل آمنكم عليه إلا كما أمنتكم على أخيه من قبل፣ ወንድሙን እንዳመንኳችሁ ይህንንም ልመናችሁ አላቸው። فالله خير حافظا፣ እናንተን አምኜ የማደርገው ነገር የለኝም፣ ይህንን እወቁ። በዛ ማመኔ ይበቃኛል፣ ሁለቴ አልነደፍም። ካመንኩ አላህን ነው። فالله خير حافظا፣ የተሻለው ጠባቂ ማን ነው? አላህ ነው። ወኢና ለሁ ለሓፊዙን፣ እናንተን እንጠብቃለን ብላቸው ለጠባቂው የተሻለው ጠባቂ አላህ ነው። ከሰጠሁም እሱን አምኜ ነው የምሰጣቸው እንጂ እናንተ ለምትሰጡኝ እንጠብቃለን ስላላችሁ አይደለም። ወሁወ አርሐሙ ራሒሚን፣ አላህ ስብሓነሁ ወተዓላ የአዛኞች ሁላ አዛኝ ጌታ ነው። ወለማ ፈተሑ መታዓሁም ወጀዱ ቢዳዓተሁም ሩደት ኢለይሂም። አሁን ሲከፍቱት እህላቸውን ሲያወርዱ ምን አገኙ? ያ የገዙበት ዕቃ ተመልሶ አገኙ በዕቃቸው ውስጥ። ሩደት ኢለይሂም ተመላሽ ሆኖላቸው። ቃሉ ያ አባና፣ ተጨማሪ ምን አሉ ለአባታቸው? አባታችን ሆይ ማ ነብጊ፣ ምን እንፈልጋለን ከዚህ ውጪ? ሃዚህ ቢዳዓቱና ሩደት ኢለይና፣ ይኸው እህል የገዛንበትም ዕቃ ተመለሰልን። ወነሚሩ አህለና፣ ለቤተሰባችንም ደግሞ እህል እናመጣለን። ምክንያቱም ትልቅ ቤተሰብ ነው። እነዚህ ሁላ የዩሱፍ ወንድሞች ቤተሰብ አላቸው፣ ልጆች አላቸው፣ ባለትዳሮች ናቸው። ወነሚሩ አህለና፣ ለቤተሰባችንም እህል እናምጣ። ወነሕፈዙ አኻና፣ ወንድማችንን እንጠብቀዋለን። ወነዝዳዱ ከይለ በዒር፣ አንድ ግመል ደግሞ ተጨማሪ እህል እናገኛለን። ምክንያቱም ዩሱፍ ዓለይሂ ሰላም ለአንድ ሰው አንድ ግመል እህል ነው የሚሰጠውና ብንያሚን ከኛ ጋር ከመጣ እሱም አንድ ግመል እህል እናገኛለን። ዛሊከ ከይሉ የሲር፣ ይሄ እንግዲህ ቀለል ያለ ከይል ነው፣ ንጉሱም ላይ የሚከብደው አይደለም፣ ይሰጠናል። እንግዲህ ብንያሚን ራሱ አሁን እንደ ዩሱፍ ዓለይሂ ሰላም ጊዜ ትንሽ ሕፃን ሆኖ አይደለም አሁን እየለመኑት ያሉት፣ ትልቅ ልጅ ነው። ትልቅ ልጅ ነው። ለምንድን ነው ትልቅ ያልከው የት ታውቀዋለህ እንዳትሉ፣ ምክንያቱም ብንያሚን ነቢዩላህ ዩሱፍ ሲወሰድ የ5 ዓመት ነው እንበል ብንል፣ የ5 ዓመት ነው እንኳን ቢባል ተወስዶ ንጉሱ ማን ነው አልዓዚዝ ሚኒስቴሩ ቤት ነቢዩላህ ዩሱፍ ስንት ዓመት ነው የቆየው? መዓት ዓመት ነው። ምክንያቱም ከልጅነት አድጎ ለወጣትነት በቅቶ ወጣትነቱ አስዋልሏት፣ ህፃን ልጅ መቼም እና ተገናኘኝ አትለውም አይደለም። ሴትዮዋ ትልቅ ሰው ነው፣ ወጣት ነው፣ ጎርሞሳ ነው። ስለዚህ ቢያንስ ባሊግ ነው ይሄ ሰው። ለዛ እንኳን 7 ዓመት ብንሰጠው፣ 7 ዓመት እነሱ ቤት ከገባ በ7 ዓመቱ እንደዛ ብታረገው ማለት ወጣት ሆነዋል። 7 እና 5 ስንት ይሆናል? 12 ዓመቱ ነው። እስር ቤት 7 ዓመት ቆይቷል። ስንት ነው? 7 እና 12 ስንት ነው? 19 ነው። እስር ቤት 7 ዓመት፣ ከዛ 7 ዓመት እህል ዘርቷል። 20 ምናምን ዓመቱ ነው። ብንያሚን እንኳን ቢያንስ በትንሹ 20 ምናምን ወይም 30 ዓመቱ ነው። ስለዚህ እሱን አሳልፎ መስጠትና ዩሱፍን ዓለይሂ ሰላም መስጠት ራሱ እኩል አይደለም። በጣም ልዩነት አለ። ትልቅ ልጅ ነው። ቤተሰብም ልጆችም ያሉት ሊሆን ይችላል። ግን ዩሱፍን ስላጣ ነቢዩላህ ያዕቁብ ዓለይሂ ሰላም ይሄንን በዛ ፋንታ ይዘውታል፣ ለአይን ማረፊያ ብለው ማለት ነው። ስለዚህ የዛ አይነት የዩሱፍ አይነት ሁኔታ ስጋት በብንያሚን ላይ የለም ለማለት ፈልጌ ነው። ቃለ ለን ኡርሲለሁ ማዕኩም ሐታ ትእቱኒ መውሲቀን ሚነላሂ ለተእቱነኒ ብሂ ኢላ አን ዩሓጠ ቢኩም ፈለማ አተውሁ መውሲቀሁም ቃለ አላሁ ዐላ ማ ነቁሉ ወኪል። እንግዲህ ምንድን ነው ያለው ነቢዩላህ ያዕቁብ ዓለይሂ ሰላም? ከእናንተ ጋር አልከውም፣ በጣም ጥብቅ የሆነ ቃል ኪዳን በአላህ ካልገባችሁልኝ በስተቀር ቃል ኪዳን ሊያስገባቸው ነው። ኢላ አን ዩሓጠ ቢኩም፣ በሁሉም አቅጣጫ ተከባችሁ መውጫ መላ ያጣችሁበት ሁኔታ ከሌለ በስተቀር ማለት ነው። ለእነሱም ዑዝር ሰጣቸው። ከነሱ ችሎታ ውጭ ለሆነ ጉዳይ አልጠየቃቸውም። ቃል ኪዳኑን ምንም እንትን አይደለም። ግን ከዛ መልስ እንዳው ይዛችሁ ልትመጡልኝ በአላህ ቃል ኪዳን ግቡልኝ አላቸው። በዛ ቃል ኪዳን ገቡለት። ፈለማ አተውሁ መውሲቀሁም፣ እንግዲህ ቃል ኪዳናቸውን የሰጡ ጊዜ ቃለ አላሁ ዐላ ማ ነቁሉ ወኪል፣ እንግዲህ በዚህ እኔም እናንተም ባልነው ጉዳይ ላይ አላህ ወኪል ነው። ነቢይ ነው፣ የነቢይ ልጆች ናቸው። ስለዚህ ቃል ኪዳን ምን እንደሆነ ያውቃሉ። ያንን ጥፋትም ሲያጠፉ እኮ ከዛ በኋላ ፈተኩኑ ሚን ባዕዲሂ ቀውመን ሳሊሒን፣ ከሱ በኋላ ተመልሳችሁ ደግ ትሆናላችሁ፣ አጥፍተን እንቶብታለን ብሎ ያሉ ሰዎች ናቸው እና ጥፋት ምን እንደሆነ የሚያውቁ ናቸው። ወቃለ ያ በኒያ ላ ተድኹሉ ሚን ባቢ ዋሒድ ወድኹሉ ሚን አብዋብን ሙተፈሪቀህ ወማ ኡግኒ ዐንኩም ሚነላሂ ሚን ሸይ ኢኒል ሑክሙ ኢላ ሊላሂ ዐለይሂ ተወከልቱ ወዐለይሂ ፈልየተወከሊል ሙተወኪሉን። ከዛ መከራቸው። ማንን? ልጆቹን ነው። ወቃለ ያ በኒየ ላ ተድኹሉ ሚን ባቢ ዋሒድ፣ እንግዲህ በአንድ በር እንዳትገቡ። ይህም የሚያመላክተው በዛን ጊዜ የነበሩ ነገስታት እንትን እንዳለው ነው። ከተማቸው አጥር እንዳላት ነው። የዱሮ ከተሞች በአጥር የታጠረች ነው። የተለያየ በሮች አሏት ማለት ነው። እንደ ሐረር አሁን ጀጎል የሚባለው የምን በር የምን በር የምን በር እየተባለ ስሞች አሉት። በዛ ነው ከጠላትም ራሳቸውን የሚጠብቁት ማለት ነው። ስለዚህ በዚህ ከተማይቷ በምትገቡበት ጊዜ በአንድ በር ተያይዛችሁ እንዳትገቡ፣ ከተለያየ በር ግቡ። ይሄም ለምንድን ነው? የሰው ዓይን እንዳያርፍባቸው ነው። አንደኛ መልክ አላቸው፣ ጎበዞች ናቸው፣ ጠንካሮች ሰዎች ናቸው እና የዛም ሀገር ሰዎች አይደሉም። ከዛ አይነት ሀገር ሰዎች በተለየ ሁኔታ ያሉ ሰዎች ናቸው እና የሰው ዓይን እንዳያርፍባቸው ከተለያየ በር ግቡ አላቸው። ምክር። ወድኹሉ ሚን አብዋብ ሙተፈሪቃ ወማ ኡግኒ ዐንኩም ሚነላሂ ሚን ሸይ፣ ይህንንም ስል አላህ ከወሰነባችሁ ጉዳይ ላይ እኔ ላድናችሁ አይደለም። ይህንን ያምናሉ። ቀዳ አላህ የወሰነውን ምንም አይነት ጥንቃቄ ብታረግ ይመጣል። ነገር ግን ሰበቡን ላድርስ። إن الحكم إلا لله፣ ውሳኔ አላህ ብቻ ነው። عليه توكلت፣ በሱ ላይ ተመክቻለሁ። ሰበብ አድርሰዋል። ከዛ በማ ላይ ተወከለ? አላህ ላይ ተወከለ። وعليه فليتوكل المتوكلون፣ በአላህ ላይ የሚመካ ካለ በሱ ላይ ይመካ ነው። ይሄም ከነቢዩላህ ያዕቁብ ዓለይሂ ሰላም የምንማረው ሰበብ ማድረግ ተገቢ እንደሆነና በሰበብ ላይ ግን መንጠልጠል እንደሌለብን፣ በምንም ሰበቡን አድርሱ ስላለ አላህ ስብሓነሁ ወተዓላ ሰበብ እናደርጋለን። ከዛ ውጪ በአላህ ላይ መመካት እንዳለበት። እንግዲህ በተወኩል ዙሪያ ሰዎች ሶስት መንገድ ነው የሚሄዱት ብለናል ባለፈው። አንደኞቹ ሙሉ ለሙሉ ምን የሚሉ ናቸው? በአላህ ላይ ተወክለናል ብለው ምንም ሰበብ የማያደርጉ ናቸው። ይሄ ተዋኩል ይባላል እንጂ ተወኩል አይደለም። ተነስተ ስራ፣ አላህ ወኪሌ ነው ይሰጣኛል። ተነስተ እንዲያርግ አላህ ወኪሌ ነው ይላል። ምንም ነገር ብትል አላህ ወኪሌ ነው፣ ምንም አይሰራም፣ ምንም አይርም፣ ምንም አይልም። እነዚህን ይኮንናል። እንዳውም ዑመር ብን አልኸጣብ ረዲየላሁ ተዓላ አንሁ አሚር በነበሩበት ዘመን ላይ የዚህ አይነት ሰዎች ተፈጥረው ነበር እና መስጊድ ውስጥ ናህኑል ሙተወኪሉን የሚሉ ሰዎች ይኸው በዝተዋል፣ አይሰሩም፣ ምን አይሉም፣ በቃ መስጊድ ውስጥ ነው የሚቆዩት ተባሉ። ከዛ መጡ አርጩሜ ይዞ ማለት ነው። አርጩሜ ያላቸው ዑመር ብን አልኸጣብ ረዲየላሁ ተዓላ ምንድናችሁ አሏቸው። እኛ ሙተወክሎች ነን፣ እኛ ሙተወክሎች ነን። ተነስታችሁ ሄዳችሁ አሰሩ፣ አላህ ይረዝቀናል፣ እዚሁ ተወኪል ነን። እንግዲህ ገርፎ አወጣቸው። ሰማይ ወርቅ ሲዘንብ አይታችኋል አላቸው። ስለዚህ ዝናብ ነው የሚዘንበው፣ ውሃ ነው የሚዘንበው። ያ ውሃ ምን ላይ ነው የሚያርፈው? አንተ የቀበርከውን እህል ላይ ነው የሚያርፍልህ። ያንን ያድጋል። አንተም ደግሞ ከዛ በኋላ ታጭደዋለህ፣ ምዝር ሰርተህ ብላ። ያቺ ከሰማይ የሚወጣው ወርቅ ወይም ብር ሳይሆን ውሃ ነው። ያንን ውሃ ደግሞ ለመጠቀም አንተ ምን ማድረግ አለብህ? መስራት ነው። ስለዚህ ወፊ ሰማይ ሪዝቁኩም ወማ ቱዓዱን፣ ርዝቃችሁ ከሰማይ ነው ብሎ ሲለን አላህ ስብሓነሁ ወተዓላ የሁሉም የሁላ ሪዝቅ መነሻው መሬት ነች። የሁሉም ደግሞ ሰበቡ ማን ነው? ውሃ ነው። ስለዚህ ይሄ ከሌለ የለም። ያንን ሰበብ አድርሱ ነው። ከዚህ አንደኞቹ እንግዲህ ሙተዋኪል የተባሉ ናቸው። ሁለተኞቹ ሰበብ ላይ ብቻ የሚንጠለጠሉ አድርጌያለሁ አገኛለሁ ይላል። በቃ ሰበብ ላይ እንትን ይላል፣ አድርጌያለሁ ያገኛሉ። ሰበብ ያደርጋል፣ መድኃኒት ይወጣል፣ እድናለሁ። ስራ ይሰራል፣ ገንዘብ አገኛለሁ። በማንኛውም ሰበብ እስካደረሰ የሰበቡ ውጤት ይመጣል ነው። ይሄ በሰበብ ላይ የተንጠለጠሉ፣ ይሄም ደግሞ ተገቢ አይደለም። ሶስተኛውና ትክክለኛው ይሄ ነቢዩላህ ያዕቁብ ዓለይሂ ሰላም አሁን ያስተማሩን ሰበብን ታደርሳለህ፣ በማ ላይ ትወከላለህ? በአላህ ላይ። ወማ ኡግኒ አንኩም ሚነላሂ ሚን ሸይ፣ ከአላህ ስብሓነሁ ወተዓላ ትእዛዝ ምንም ቅንጣት ያህል ላድናችሁ አይደለም። አላህ ካለ በሁለት በር አይደለም በሺህ በር ተከፋፈላችሁ ብትሄዱ ምንም አትድኑም፣ አላህ ያመጣውም ይደርስባችኋል ነው። ነገር ግን ሰበቡን አድርሰናል፣ በአላህ ላይ ተወኪል ያለውን። ወለማ ደኸሉ ሚን ሐይሱ አመረሁም አቡሁም ما كان يغني عنهم من الله من شيء إلا حاجة في نفس يعقوب قضاها وإنه لذو علم لما علمناه ولكن أكثر الناس لا يعلمون። እንግዲህ ልጆቹም አባታቸው ባዘዛቸው በነገራቸው መሰረት የገቡ ጊዜ ما كان يغني عنهم من الله من شيء፣ እሱም እሳቸውም እንዳሉት አላህም አለ ምን አሉ? ከአላህ ቀደር ምንም ሊያድናቸውም አልነበረም። ኢላ ሓጀተን ፊ ነፍሲ ያዕቁብ ቀዳሃ፣ በነቢዩላህ ያዕቁብ ልብ ውስጥ የነበረች ጉዳይ ነበረች፣ ፈጸማት። ወኢነሁ ለዙ ዕልምን ሊማ ዓለምናህ፣ ነቢዩላህ ያዕቁብ ላስተማርነው ጉዳይ ላይ የእውቀት ባለቤት ነበረ። ያለ እውቀት አይደለም ይሄንን ያደረገው። ሰበብ ማድረስን በእውቀት ላይ የተመሰረተ። ወላኪን አክተረ ናሲ ላ ያዕለሙን፣ አብዛኛው የሰው ልጆች ግን አያውቁም። ወለማ ደኸሉ ዐላ ዩሱፈ አዋ ኢለይሂ አኻህ ቃለ ኢኒ አና አኹከ ፈላ ተብተኢስ ቢማ ካኑ ያዕመሉን። አሁን መጡ። ወለማ ደኸሉ ዐላ ዩሱፈ ገቡ ወደ ዩሱፍ። አሁን ባለፈው ሲመጡ ፈዓረፈሁም ወሁም ለሁ ሙንኪሩን፣ እሱ አወቃቸው፣ እነሱ አላወቁትም። አሁን ግን ሁለቱም ይታወቃሉ። ምክንያቱም በመጀመሪያው መጥተዋል። አዋ ኢለይሂ አኻህ፣ ወንድሙን ወደ ራሱ አስጠጋ። እንደመጣ ና አንተ ወንድሜ አላለም መቼም። ይህንን ሕክማ አለው። ለሁሉም ክፍል ክፍል ሰጣቸው። ሁለት ሁለት ክፍል ሰጣቸው። 10 ናቸው። ሁለት ሁለት አበቃ አይደለም። አንድ ለብቻ ይቀራል ብንያሚን። እሱን ደግሞ ከራሱ ጋር አደረገውና ምን አለው? ቃለ ኢኒ አና አኹክ፣ እኔ ወንድምህ ነኝ። ዩሱፍ ያውቀው ነበረ በልጅነት እንግዲህ። ፈላ ተብተኢስ ቢማ ካኑ ያዕመሉን፣ እነሱ ሲሰሩት በነበረው ጉዳይ አትበሳጭ አለው። ولما بما كانوا يعملون فلما جهزهم بجهازهم جعل السقاية في رحل أخيه ثم أذن مؤذن أيتها العير إنكم لسارقون። አሁን መላ ነገረው። እንግዲህ ወንድምህ ነኝ እንዲህ ነኝ ብሎ ከነገረው በኋላ ላለፈውም ምንም አትጨነቅ አለው። በቀጣይነት እኔ አንተን እዚህ ለማስቀረት እፈልጋለሁ። አንተን ለማስቀረት ደግሞ ይሄን ይሄን መላ አደርጋለሁ። በእህልህ ውስጥ መስፈሪያ የእህል መስፈሪያውን አስቀምጣለሁ። በዛ መሰረት ሌባ ናችሁ ብለን እንይዛችኋለን። በእስራኤል ሕግ በያዕቁብ ዓለይሂ ሰላም ሸሪዓ ውስጥ የሰረቀ ሰው ምንዳው ምንድን ነው? ሰውየውን በባርነት መውሰድ ነው የተሰረቀበት ሰው። አንድ ሰው ከኔ ገንዘብ ከሰረቀብኝ ያ ሌባ ከተያዘ በእነሱ ሸሪዓ ያንን ሰውዬ ወስዷለሁ፣ ባሪያዬ ነው የሚሆነው። ስለዚህ በሀገሪው እሱ ደግሞ ንጉስ አይደለም ነቢዩላህ ዩሱፍ። ነቢዩላህ ዩሱፍ በሰው ንጉስ ስር ነው ያለው፣ በሀገር ንጉስ ስር ነው ያለው። በዛ ሀገር ህግ ደግሞ የሰረቀ ሰው ይቀጣል፣ ቅጣት ነው እንጂ በባርነት አይደለም እንትን የሚባለው። ስለዚህ ምንድን ነው ያደረገው? ይሄንን አደረገና ነገረው እንዳደነግጥ። አሁን የሁለቱም ስምምነት አለ ማለት ነው። ከዛ ምን አላቸው? እህላቸውን ከሞላላቸው በኋላ قال فلما جهزهم بجهازهم جعل السقاية في رحل أخيه። አሁን በወንድሙ እህል ውስጥ እቺን መስፈሪያዋን ደበቃት ራሱ ነቢዩላህ ዩሱፍ ዓለይሂ ሰላም። አሁን በባለፈው ሲመለሱ اجعلوا بضاعتهم في رحالهم ነው ያለው። እነሱ አምጥተው ለመሸመት ለመገበያየት ይዘው ያመጡትን እቃ እቃቸው ውስጥ መልሱላቸው፣ አስቀምጡ፣ ደብቁላቸው አይደለም ያለው። አሁን ግን ደብቁ አላለም። ምክንያቱም ሊታወቅ ነው። የእሱን ሰራተኞች አገልጋዮች አድርጉ ካለ ዩሱፍ ምን እየሰራ ነው ይላሉ። ግልጽ ነው። ለምን አለ? መልሶ ደግሞ ለምን ሌቦች አላቸው። ስለዚህ ጀዐለ ሲቃየት እሱ ራሱ ደብቆ እዛ ውስጥ አደረገና እቃ ጠፍቷል። እነዛን ሰዎች መልሷቸውና ይፈተሹ፣ መልሱልኝ ነው ያለ። አሁን ثم أذن مؤذن أيتها العير إنكم لسارقون። እንግዲህ ለላቢው ለብለለበ ጮኸ፣ እናንተ ባለግመሎቹ ቆዩ ቆዩ፣ ሌቦች ናችሁ፣ እቃ ጠፍቶ ሰርቃችኋል። قالوا وأقبلوا عليهم ماذا تفقدون። ተመለሱ። ምንድነው የሰረቅነው እንኳን አላሉ። ምንድነው የጠፋባችሁ ነው ያሉት። ምክንያቱም ራሳቸው እርግጠኛ ናቸው እንደማይሰርቁ፣ ሌቦች አይደሉም። ያ ጥፋት ቢያጠፉም በዩሱፍ ላይ ያደረጉት በቅናት በመነሳሳት፣ ከዛ ውጪ የዛ አይነት ሰዎች አይደሉም። እና ምንድነው የጠፋባችሁ ነው ያሉት። قالوا نفقد صواع الملك ولمن جاء به حمل بعير وأنا به زعيم። የንጉሱ መስፈሪያ ነው የጠፋው፣ መስፈሪያው። ولمن جاء به حمل بعير፣ ያለ ፍተሻ አውጥታችሁ ከሰጣችሁን አንድ ተጨማሪ ግመል እህል ይሰጣችኋል። وأنا به زعيم። ያ የፖሊሱ አዛዥ እንግዲህ እኔ ለዚህ ዋስትና ወስዳለሁ፣ በራሳችሁ ፍቃድ ከመለሳችሁ ካመጣችሁ አንድ ተጨማሪ እንትን ይሰጣችኋል። قالوا تالله لقد علمتم ما جئنا لنفسد في الأرض وما كنا سارقين። በአላህ እንምላለን አውቃችኋል፣ በምድር ላይ ልናጠፋ አይደለም የመጣ ነው። وما كنا سارقين ሌቦችም አይደለንም። ከዚህ በፊትም እህላችን ውስጥ እቃችን ያስገብታችሁ ያው መልሰን አምጥተናል። ታማኞች ነን እኛ፣ እናንተ እንደምታስቡት አይደለም። ታውቃላችሁ፣ እናንተም لقد علمتم ነው ያሉት፣ ታውቃላችሁ፣ እንዴት በዚህ ታሙናላችሁ ያሏቸው ጊዜ قالوا فما جزاؤه إن كنتم كاذبين፣ ውሸታሞች እስከሆናችሁ ምንድን ነው ምንዳው ተባለ። ዩሱፍ ዓለይሂ ሰላም ያውቃል። በእነሱ ሸሪዓ የሰረቀ ሰው በሌብነት በባርነት እንደሚቆይ ምንም ሳያመነቱ ምንድን ነው ያሉ? قالوا جزاؤه من وجد في رحله فهو جزاؤه كذلك نجزي الظالمين። በሱ እህል ውስጥ የተገኘበት ሰው እሱ በባርነት ይያዛል። የበዳዮች ምንዳ ይሄ ነው በእኛ ሸሪዓ ብለው ወሰኑ፣ ያለምንም ማመንታት። ምክንያቱም በዛ ነው አላህን የሚገዙት፣ ሸሪዓቸው ይሄ ነው። فبدأ بأوعيتهم قبل وعاء أخيه ثم استخرجها من وعاء أخيه። ያስገባው ማን ነው ብለናል ቅድም፣ ዩሱፍ። አሁን በመፈተሽም ተውልኝ እኔ ነኝ የምፈትሸው አሉ ነቢዩላህ ዩሱፍ። ከነሱ ነው የጀመረው። ያስቀመጠበትን ያውቃላ።
ከነሱ ጀመረ። ለምንድን ነው ገና ጀምሮ እዚህ ላይ ከገባ አሃ ይህን ሰው መጀመሪያም ለብቻ አንድ ክፍል ሰጥቶት እዛ እንትን አለው። አሁን ደግሞ በእህልም ጊዜ ጀመረ፣ ጥርጣሬ ሊያመጣ ይችላል። ከነሱ ነው የጀመረው። የለም ነፃ ሲሆን ነፃ ሲባሉ ነፃ ሲባሉ ነፃ ሲባሉ መጨረሻ ላይ እዚችኛው ውስጥ አገኘ። ፈበደአ ቢአውዕየቲሂም ከነሱ እህል ተጀመረ። ቀብለ ዊዓኢ አኺ ከወንድሙ ማለት በእናቱ በኩል ከሚገናኘው ማለት ነው እንጂ ሁሉም ወንድሞቹ ናቸው። ثم استخرجها ከዛ አወጣት من وعاء أخيه ከወንድሙ ብንያሚን ማለት ነው ከእናቱ በኩል ሆነው። كذلك كدنا ليوسف በዚህ አይነት ለዩሱፍ መላ አበጀንለት አለ አላህ ስብሓነሁ ወተዓላ። ما كان ليأخذ أخاه في دين الملك በንጉሱ ሕግ ወንድሙን ሊወስድ አይገባም ነበር፣ አይችልም። ምክንያቱም በአገሩ ሕገ መንግስት ነው የሚዳኘው። ሰው አጥፍቷል፣ ሰርቋል፣ አው ቅጣት ይቀጣና ይመለሳል። መውሰድም አይችልም። አጠገቡ ካደረገ ለምንድን ነው ሌባን የምትይዘው ይባላል። ምክንያቱም ከህገ መንግስት በላይ ሊሆን አይችልም። ሚኒስቴርም ቢሆን ከህግ በላይ እንደማይሆንም ነው። ስለዚህ ኢላ አን የሻ አላህ፣ አላህ ስብሓነሁ ወተዓላ ያሻለት ቢሆን እንጂ ነርፈዑ ደረጃት መን ነሻ፣ የፈለግነውን ሰው እንግዲህ ደረጃውን ከፍ እናደርጋለን ይላል አላህ፣ ከፍ ያድርገን። ወፈውቀ ኩሊ ዚ ዕልሚን ዓሊም፣ በማንም አዋቂ ላይ የበለጠ አዋቂ ደግሞ አለ። ማን ነው? አላህ ስብሓነሁ ወተዓላ። እንግዲህ በዚህ አይነት ነቢዩላህ ዩሱፍ ዓለይሂ ሰላም ወንድሙን አስቀረ። ይሄ አንድ የመጀመሪያው የቤተሰብ ግንኙነት ነው። ከአጠቃላይ ቤተሰብ ውስጥ መጀመሪያ የተዋወቁት ያወቀው ሚስጥሩ የተከፈተለት ብንያሚን ነው ማለት ነው። ሄዶም ደግሞ ለአባቱም እንዳይናገር እዚሁ አስቀረው ቀረ። ምክንያቱም ነግሮታል። ቢለቀውና ቢሄድ ቀስ ብሎ ሊናገር ነው፣ ሚስጥር ሊወጣ ነው። እሱ ለሚቀጥለው ነው ያስቀመጠው፣ surprise ሊያደርጋቸው ማለት ነው። እና በቀጣይ ይህንን የነቢዩላህ ዩሱፍ ዓለይሂ ሰላም እና የወንድሞቹን ከአባቱ ጋር ያለውን ሁኔታ በሚቀጥለው ኢንሻአላህ እንመለከታለን። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።